ከድፍን ኮሚቴ አበልጅ አጥቼ በቆሎ እሸት አጥተው ከረሙ ልጆቼ። ከድፍን ኮሚቴ አበልጅ አጥቼ በቆሎ እሸት አጥተው ከረሙ ልጆቼ። የጎረቤት ልጆች በሙሉ በቆሎ ሲበሉ በኮሚቴዎቹ በደል ምክንያት የዚህ ሰው ልጆች በቆሎ ሳይበሉ ከረሙ። ዛሬም እንዲህ አይነት ነገር ይደረጋል፣ ወደፊትም የሚቀጥል ይመስለኛል። እባክህን አጠቃላይ ከመሄዴ በፊት አንዴ አስጎብኘኝና መልሰኝ አለው አለ። እችን ከዚህ በፊትም ብያታለሁ፣ ደስ ትለኛለች። ና አለና ወሰደው። መጀመሪያ ገነት ሲወስደው everybody is busy እና እንደ ኤፍሬም እና እንደ ቤታ አይነት ሰዎች ደግሞ እዛ ቁጭ ብሎ ይቸከችካሉ። መቸክቸክ የጽሁፍ ፍጥነት ነው የሚገልጸው። እኔ እንጃ ብቻ ይጽፋሉ። ምናምን አየ ጨረሰ እና ሌላውስ part የት ነው አለው። እዛ ደግሞ ይሄኛው ገነት ነው እንበል፣ እዛኛው ጋር ደግሞ ያው ገሃነም የተነገረን ነገር ነው። ሄዶ ደርሶ የመጣ ሰው ያለ አይመስለኝም። እዛ ጋር ደግሞ ወሰደው፣ እዛም የሚቸከችኩ ሰዎች አሉ። እና ሰውየው ግራ ተጋባ፣ ጎብኚው ማለት ነው። አስጎብኚውን ፒተር ሊሆን ይችላል፣ ጴጥሮስ ሊሆን ይችላል። እንዴት ነው ይሄ ነገር አለ። እዛም ይጽፋሉ፣ እዚህም ይጽፋሉ። ምንም ልዩነት አላየም በሁለቱ መሀል አለው። አይ ገነት ውስጥ ያሉት እየሳቁ ነው፣ ፊታቸው ላይ ፈገግታ አለ አለ። እና ፊታቸው ላይ ፈገግታ ስላለ እየሳቁ እየተደሰቱ ነው የሚጽፉት አለ። አዎ ገነት ውስጥ ያሉት ደራሲዎች። አንዱም የመግባቢያና የመገናኛ መንገድ እንዴት አደራችሁ፣ እንዴት ዋላችሁ እና እንዴት አመሻችሁ ነው። ሰላም እደሩም ጭምር አለበት። እኔ ኮፍያ አድርጌ እንዴት አመሻችሁ እላችኋለሁ። እንዴት አመሻችሁ? እዚህ መድረክ ላይ እዚች ቦታ ላይ እንደዚህ አልታደሰችም ነበር ይመስለኛል። አንድ 15 16 ዓመት ይሆናል። ለመጀመሪያ ጊዜ በቲያትር ቤት መድረክ ላይ ወጥቼ አንዳንድ ነገሮች ሳወራ ማለት ነው። አውራ ብለውኝ አደፋፍረውኝ እኮ ነው። እና ያኔ ነው ኤፍሬም የተባለውን ሰው ያወቅኩት። እዚህ ኤፍሬም ራሱ ደፋር ነው። የሚገርም ነገር ነው። ለኤፍሬም በኋላ እናገራለሁ። ጊዜ አለኝ ብዬ አልኩራራም፣ ግን አንዳንድ ነጥቦች ይዣለሁ። ቅድም ኃይሉ ነው መሰለኝ በኢንዱስትሪ ውጤቶች ካልታገዝን ማንበብም መስማትም አንችልም። መስማትን አልጨመረበትም። ሰው ዋናው አቅምን ማወቅ ነው። አቅምን አውቆ የሆኑትን አምኖ አንድ ሰው ለምሳሌ በመኪና አደጋ እግሩ ሊሰበር ይችላል፣ ሊቆረጥም ይችላል። ለምን እግሬ ተቆረጠ ብሎ ራሱን ማጥፋት የለበትም። እስካሁን እግር ኖሮኝ ተንቀሳቅሻለሁ፣ ከዚህ በኋላ ደግሞ እግር ሳይኖረኝ እንዴት ነው ልሆን የምችለው ብሎ ማቀድ ነው ያለበት፣ አይደለም? አሁን እኔ በኃይሉ ገብረመድህን እዚህ demographer ነው፣ statistician ነው ምናምን ማአት ነገር ይባሉና ከዛ ተነስቼ እዚህ እስክደርስ ህዝቡ ያሳዝነኛል። ለምን እግሬን ስለሚያመኝ ብዙ ዓመት ስለሄድኩበት እዚህ እስክደርስ ድረስ ህዝቡ ሲያጨበጭብ ያሳዝነኛል። ወይ መድረኩ አካባቢ ስደርስ ቢጀመር። እሱም ካልኩ በኋላ መቼም ከብሩህ አንጎል ደብዛዛ ማስታወሻ ይሻላል ነውና እንግዲህ ክረምቱ እየተጋመሰ ነው። ኃይሉ ሊመክረኝ ይችላል፣ አላውቅም። ክረምት ከሰኔ 25 እስከ መስከረም 25 ነው የሚል ነገር አንድ ጊዜ አንብቤ ነበር። ቀኑን exact ካልተሳሳትኩ ክረምት ማለት ከሰኔ 25 እስከ መስከረም 25 ነው። አሁን ክረምቱን አጋምሰነዋል ብለን ራሳችንን እናሳምን። አንድ ኮሜዲያን ከዚህ በፊት የምንኖረውን ኑሮ ሲገልጽ የምንኖረው ከእጅ ወደ አፍ ነበረ፣ ድሮ የምንኖረው ከእጅ ወደ አፍ ነበረ፣ አሁን ኑሮ ንሮ እጅ አገጭ ላይ ቀረ ብሎ አንድ ቀን ሲናገር ሰምቻለሁ። ሌላ ደግሞ አለ እንደዚሁ፣ የዘንድሮውን ክረምት ወጣናት በመላ፣ እራፊ ቂጣ ላይ ጎመን ቁጢጥ ብላ። ይህን የሚያውቅ ያውቀዋል። አንደኛ ቂጣ እራፊ የለውም፣ ምን ያህል ትንሽ እንደሆነች ነው። ቁጢጥን ደግሞ በእርግጥ እንደኛ ዝቅተኛ ኢኮኖሚ ውስጥ መኖር ያስፈልጋል። እነኚህ ነገሮች ለማወቅ እንደገና ሞክሩት አንድ ሊሆን ይችላል። እንዲሁ እና ምርር ያለው ገበሬ አሁን በቆሎ ሳስበው ነው። በቆሎ አሁን እኔ 12ኛ ክፍል ሆኜ ኩንታል በቆሎ 12 ብር ነበር። ድሮ እኮ አይደለም፣ ምነው እኔ 12ኛ ክፍል ሆኜ፣ አሁን አንድ በቆሎ 25 ብር ሆነ። ታዲያ ቀደም ብሎ ክረምት ላይ የሚታለፈው፣ በተለይ ከግብርና ኢኮኖሚ ስለመጣ ሰው፣ ክረምት የሚታለፈው በቆሎ እስኪደርስ ድረስ ድንች አለች። ድንች ትቀቀላለች ወይ ደግሞ የሆነ ነገር ውስጥ ረመጥ ውስጥ ትቀመጥና እሷን በቃ እነዚህ ሁለቱ ነበሩ ክረምቱን የሚያዛልቁ። በኋላ አንዱ ከኮሚቴዎቹ መሀል ብዙ ወዳጅነት አጥቶ የሰጡት መሬት ጭንጫ መሬት ነው። ጭንጫ ምን እንደሆነ ከሚያውቁ ጠይቁ። ብቻ በቆሎ አለ። ምን አለ? ከድፍን ኮሚቴ አበልጅ አጥቼ በቆሎ እሸት አጥተው ከረሙ ልጆቼ። ከድፍን ኮሚቴ አበልጅ አጥቼ በቆሎ እሸት አጥተው ከረሙ ልጆቼ። የጎረቤት ልጆች በሙሉ በቆሎ ሲበሉ በኮሚቴዎቹ በደል ምክንያት የዚህ ሰው ልጆች በቆሎ ሳይበሉ ከረሙ። ዛሬም እንዲህ አይነት ነገር ይደረጋል፣ ወደፊትም የሚቀጥል ይመስለኛል። እንግዲህ የዛሬው እዚህ መገኘታችን ዋና ምክንያት ቤተ ማርያም መጽሐፍ ጽፎ በማርያም አማርቁኝ ብሎ ነው አይደል? ይኸው መርቀውናል። እናመሰግናለን። አንድ ጊዜ እንዲህ ለእግዚአብሔር ያደረ ወይም ደግሞ እግዚአብሔር ለእሱ ማደሩን ያመነበት ሰው እባክህን አጠቃላይ ከመሄዴ በፊት አንዴ አስጎብኘኝና መልሰኝ አለው አለ። እችን ከዚህ በፊትም ብያታለሁ፣ ደስ ትለኛለች። ና አለና ወሰደው። መጀመሪያ ገነት ሲወስደው everybody is busy እና እንደ ኤፍሬም እና እንደ ቤተ አይነት ሰዎች ደግሞ እዛ ቁጭ ብሎ ይቸከችካሉ። መቸክቸክ የጽሁፍ ፍጥነት ነው የሚገልጸው። እኔ እንጃ ብቻ ይጽፋሉ። ኦ ምናምን አየ ጨረሰ። እና ሌላውስ part የት ነው አለው። እዛ ደግሞ ይሄኛው ገነት ነው እንበል፣ እዛኛው ጋር ደግሞ ያው ገሃነም የተነገረን ነገር ነው። ሄዶ ደርሶ የመጣ ሰው ያለ አይመስለኝም። እዛ ጋር ደግሞ ወሰደው። እዛም የሚቸከችኩ ሰዎች አሉ። እና ሰውየው ግራ ተጋባ፣ ጎብኚው ማለት ነው። አስጎብኚውን ፒተር ሊሆን ይችላል አለ፣ ጴጥሮስ ሊሆን ይችላል። እንዴት ነው ይሄ ነገር አለው። እዛም ይጽፋሉ፣ እዚህም ይጽፋሉ። ምንም ልዩነት አላየም በሁለቱ መሀል አለው። አይ ገነት ውስጥ ያሉት እየሳቁ ነው፣ ፊታቸው ላይ ፈገግታ አለ አለ። እና ፊታቸው ላይ ፈገግታ ስላለ እየሳቁ እየተደሰቱ ነው የሚጽፉት አለ። አዎ፣ ገነት ውስጥ ያሉት ደራሲዎች መጽሐፋቸው የታተመላቸው። ስለዚህ ቤተ ማርያም በዚህ መመዘኛ መሰረት እኛ ባስቀመጥናት ገነት ውስጥ ገብተሃል ማለት ነው። መጽሐፏ ትንሽ ናት። በእንግሊዝኛ አንድ አባባል አለ፣ "Dynamite comes in a package." ዲናሞ ምንድን dynamite ምንድን ዲማሚት፣ ለምን ዲማሚት ራሱ የእኛ ቃል አይመስለኝም። ብቻ ዲማሚት ትንሽ ፓኮ ናት እና ምንም ያህል ተራራ ዝም ብለህ ሰርስረህ ትቀብራለህ፣ ብትንትኑን ያወጣልሃል። ለእኔ ይሄ መጽሐፍ ትንሽ መሆኑ ሳይሆን ውስጡ በርካታ ሀሳቦች ናቸው፣ እጭቅ ናቸው እና ቤተ ማርያምን አስበዋለሁ፣ አሰብኩትም እያነበብኩኝ አይምሮ እንዴት busy አይምሮ እንዳለው ዝም ብዬ ሳስብ ማለት ነው። ምክንያቱም ይህ መጽሐፍ ለመጻፍ እየተናጥክ እየተናወጥክ ካልሆነ በስተቀር ቀላል አይደለም። ውስጡ ያሉት ሀሳቦች በርካታ ናቸው። ወይም የኔ የማሰብ አቅሜ በመሆኑ ምክንያት ሊሆን ይችላል። ርዕሱ ይገርመኛል። አሁን ርዕሱ የምንድን ነው የሚለው? ጠያይም መላእክት። አሁን ቅድም ከኤፍሬም ጋር ያመሳሰልኩት ለዚህ መልአክ እኔ መልክ ያለው አይመስለኝም በራሴ አስተሳሰብ። አንተ ደግሞ የድፍረት ብዛት ጠይም ነው ብለህ ቁጭ አልክ። አይ literal ናት እቺ አሁን። ይሄ ልጅ ደግሞ ይሄ ሰውዬ አሁን ትንሽ toner ጨርሶ እሱ ደግሞ በጣም የሚያስደስተኝ ያስደስተኝ የዛሬ ስንትና ስንት ዓመት ምን አለች እናት ብሎ፣ ምን አለች እናት መቼም እንዴት እንደሚያስደስተኝ ልነግራችሁ አልችልም። የእሱን ግጥም የምታውቁት ከሆነ ብዙ ግጥሞች አሉት። እኔ ግን እንደምን አለች እናት የሚያስደስተኝ የለም። ስለዚህ ሌላው ድፍረት ማለት ነው። አንተ ትክደኛለህ ምናምን የተባለውን ሰውዬ ምን አለች እናት ምናምን ብሎ ይጠይቃል። Anyways እንደዚህ ነው የሚታሰበው። ያ ነብይ የለም እንጂ ደራሲ አንዳንዴ እብድ ነው ምን እንደዚህ የሚል ግጥም አለ። ይሄ የኮሚኒዝም እርኩስ መንፈስ፣ ይሄ የኮሚኒዝም የርኩስ መንፈስ ይኸው መንፈሱ የዛሬ 50 ዓመት የወጋን እስከ ዛሬ ያመረቀዝን ነው። ዛሬ 50 ዓመት እንደዚህ 55 ዓመት ገደማ ነው የወጋን ኮሚኒዝም። ዋናዎቹ የተወጉት ራሱ አልፈው እኛን ተወግተን እንደገና እኛም ራሳችንን ያመረቀዝን። ዛሬ ኮሚኒዝም thinking አለ። ስለ ኮሚኒዝም አንድ ደስ የሚለኝ ነገር ልንገራችሁ። ደስ ያለኝ እንዴት እንዲገባኝ እንዳደረጉኝ ነው። አንድ ጊዜ የህዝብና ቤት ቆጠራ ስናካሄድ ሶማሌ ክልል የሶማሌ ህዝብ ብዛት ሶስት ጊዜ ነው ሁለት ጊዜ ተቆጥሮ ለፓርላማ ሲቀርብ አይ ይሄ ሊሆን አይችልም እየተባለ X ተደረገ እና ሶስተኛ ቁጠሩ ተብሎ አለቃችን ባለሙያዎችን በሙሉ ይዘህ እዛ እንድትዘምትና ቁጥሩን አስተካክለህ ማለት ትክክለኛ ሊመስል የሚችለው በኋላ እዛ ላሳጥርላችሁ እና በወቅቱ የአንድ ከፍተኛ ሚኒስትር ሰው አክስታቸው ይሞታሉ። ሶማሌ ናቸው ሰውየው። በኋላ ይመጡና እኔ ደግሞ እዛ የቆጠራው ኃላፊ ነገር ሆኜ ነው፣ የቴክኒኩ ኃላፊ እኔ ነኝ። መጣ ኦሪያ አለኝ፣ መኪና አምጣ እስኪ አለኝ። አስቸጋሪ ነው። መኪናውን ሰጥተው ላታገኘው ይችላል። ቀኑን ሙሉ ስራ ሲሰራበት ሊሆን ይችላል። ስለዚህ አንደኛው መኪና እኔ፣ አንደኛው መኪና እነሱ፣ ሁለት መኪና ሄድን። ቀብሩ ላይ እኔ ሄጄ ስለማላውቅ ቀብሩ ላይ የሚያለቅስ ሰው የለም። ኋላ ከዛ ስንመለስ እንዴት ነው የማታለቅሱት? አለ። የሞቱት የሚኒስትሩ አክስት ናቸው፣ ዘመድ የላቸውም ወይ ምናምን። አይ በሙስሊም እንትን አይለቅስም። Oh, that's good። ከሱም በላይ አለ በሰው ንብረት የሚያለቅስ ኮሚኒዝምና ህፃን ልጅ ብቻ ነው። እውነቴን እኮ ነው። አልገባኝም። እና ፍታው አልኩት። አብራራ። ወላሂ ይቺ የእንትና አክስት የአላህ ንብረት ናት። ንብረትን ወሰደ፣ ምን ታለቅሳለህ? አቤት እንዴት እንደመታኝ ልነግራችሁ። ህፃን ልጅ ደግሞ አለ የሆነ ማጫወቻና አሻንጉሊት ትሰጠዋለህ። እሱን እንደያዘ ወንድሜ ቤት ቢሄድ እዛ ያለው ልጅ ሌላ አሻንጉሊት ከያዘ የራሱን እዚህ ይዞ የዛኛው ልጅ ላይ ያለቅሳል። ታዲያ ኮሚኒዝም ቤታችን መሬት አልወሰድም እንደ ታዲያ ምንድን ነው የምታወራው? በቃ ከዛ በኋላ እኔ የኮሚኒዝም ነገር በደንብ ገብቶኛል። የእናንተን እንጃ። ከሁሉም በላይ ይሄን መጽሐፍ ሳነበው ማለት ነው፣ መጽሐፉን ሳነበው እኔ በተለይ high school ላይ ከጓደኞቼ ጋር ተከራይተን ነበር የምንኖረው። ምክንያቱም ከወረዳ ወደ ክፍለ ሀገር ነው፣ ጠቅላይ ግዛት ዋና ከተማ ትምህርት ቤት አንድ ነው የነበረው። እዛ ስንኖር ያቺ የተከራየናት ቤት በጋዜጣ የተለበጠች ነች። ምንድን ነው ይሄ እንደ ሙቅ ወይም አጥሚት ነገር በእሷ አንዴ ሽጉጥ ታደርገውና ግድግዳውን ዋና ዋና ቦታ ላይ ትለጥፋለህ። ያ እዛ ነው የወሰድከኝ አንተ።
እዛ ወስደኸኝ ማታ ማታ እንቅልፍ እምቢ ሲል ያንን ግድግዳ ላይ የለጠፍነውን ነገር በሙሉ እንጨርሰዋለን እያነበብን። ወደኋላ መወሰዴ ብቻ ሳይሆን ልጅቷን አስባታለሁ። አሁን ቅድም ያለው እንደው እውነቱን ንገረኝ አይደል ያልከው፣ ጩኒ ማነች? እኔ ጩኒን ራሴ የሰራት ነው የሚመስለኝ። ዝም ብዬ እማቃት እስኪመስለኝ ድረስ አብረን እንደኖርን፣ ጠዋት ሊነጋጋ ሲል ደጅ የምትቀመጠውን ነገር ሳስበው አብሬያት ነው የምቀመጠው። ብዙ አለ። ይሄ የ result based management training ምናምን ስትሰጥ መጀመሪያ poverty ምንድን ነው ምናምን እንደዚህ አይነት ነገሮች አሉና እዛ ላይ የሆኑ ገብታችሁ ልታዩ ትችላላችሁ። Poverty in Ethiopia የሚለው ላይ ጩኒን ታገኛታለህ አንድ ቦታ ላይ። ካላገኛት ንገረኝ፣ እኔ ምስሉን እልክልሃለሁ። በእውነት ነው የምላችሁ፣ በር ላይ ቁጭ ያለች ልጅ ናት ያቺ ጩኒ ማለት። አንተ እዚህ በድርሰት ያመጣሃት፣ እኔ ግን እዛ በስዕል የማውቃት ልጅ። ከዚህ በላይ ኑሯችንን ህይወታችንን የሚገልጽ ድርሰት እኔ ላገኝ አልችልም። ሰዓሊ መሆንህን አሁን ብሰማም ስዕል ነው የምትሰራው ነገር፣ እዚህ የጻፍከው ነገር በሙሉ ስዕል ስዕል በቃ። እና እንዳየው አድርጎኛል። የነ ጩኒ ቤት ራሱ እንዴት አድርጌ ልንገርህ? ለምሳሌ I don't know፣ ቅድም ያልኳችሁ ነው። የተወሰነ የህብረተሰብ ክፍል ያገላል ይሄ መጽሐፍ። ማግለል ማለት በቃ ሊረዳው አይችልም። እነማን እንደሆኑ እነግርሃለሁ ሌላ ጊዜ። ዝም ብለህ ኮርኒስ የሌለው ቤት ከሌለ በስተቀር ጠዋት የሚገባን መስመር የሰራ ጨረር ልታደንቅ አትችልም። ገብቶሃል? ያ ጨረር ደግሞ ከጊዜ ጋር ፀሐይ ስትሄድ አብሮ ይመጣል። ቀጭን ሰፊ እሱን አውቀዋለሁ። አሁን ያኔ ስለ ኮርኒስ ምንም የማይወራበት ጊዜ ውስጥ ያለን ሰዎች ጨረር በበር ብትለው፣ በመስኮት ብትለው፣ በፈለገበት የሚገባ ነው። እንዳሻው እኛ ቤት ይገባል። እና ጤዛው ላይ ቁጭ ስትል እና የጤዛው ነጸብራቅ እንቁ ይመስላል። እና ከዛ ፀሐይ ሲመታው ጤዛው እየቀለጠ ሲገባ፣ ይህን አሁን ከስዕል እንዴት ነው የምትለየው? እስኪ ንገረኝ። እኔ አማርኛም አልተማርኩም፣ ስነ ጽሁፍም አልተማርኩም፣ ግን እነኝህን ነገሮች ለመረዳት ጥሩ አድርገህ ስለጻፍክልኝ ገብቶኛል ማለት ነው። እያዋዛ ውስጣችን የሚቀረቅራቸው የሀገራችን ችግሮች፣ የወረዳውን ፍርድ ቤት ጉዳይ፣ አሁን ሰውየው አስገድዶ ደፍሮ ከገጽ 3 ነው ወደ ገጽ 6 የሚሄደው፣ በየገጹ እየተጻፈ ነው እኛ ሀገር አሁን። አስገድዶ መድፈር የዕለት ተዕለት ተግባር ሆኗል እዚህ ሀገር። ለምን? ይህን ድርጊት የሚፈጽሙት ሰዎች የሚሰጣቸው ቅጣት በቂ ባለመሆኑ ወይም እነኚህ ይሄ ነገር ያደረሱት ሰዎች የሚሰጡት ቅጣት ይፋ ባለመደረጉ ምክንያት። ህፃን ልጅ የ6 ዓመት common እኮ ነው ሆኗል። አሁን እኛ እንደውም ብዙዎቹ ስለማንሰማቸው ነው እንጂ ይሄ ነገር እዚህ ሀገር እንደ ልብ ነው። ስለዚህ አንዱ ችግራችን ስለሆነ ይነካናል ብዬ አስባለሁ። ሌላው አካለ መጠን ምንድን ነው ብላ ማማ ትልቋ ትጠይቃለች። ማማ what was that name? ጎረቤቷ የሆነች ሴትዮ። እና ስለ አካለ መጠን አለማወቅ የእኛ ችግር ነው። የወላጆች ለልጆቻችን ስለ አካለ መጠን ብቻ አይደለም። እዚህ ዶክተሩ ቅድም እንደዚህ እንደዚህ አድርጎ ነበር ይላል። ገና ብዙ ስራ መሰራት አለበት። 120 ሚሊዮን ህዝብ ያለበት ሀገር ላይ reproductive health አልተነካም፣ አልተነካም፣ አልሰራንምም፣ አንሰራምም። ገና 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 ብዙ ስራ መሰራት አለበት ብዬ አስባለሁ። ወላጆች ይሄንን ነገር በተለይ እናቶች ለሴቶቹ፣ ወንዶቹ ደግሞ አባቶች ደግሞ ለወንድ ልጆቻችሁ ጋር open የሆነ discussion መፍጠር ያስፈልጋል። ያልተፈለገ እርግዝና፣ እኔ በስራዬ ምክንያት ግምገማ በሚካሄድበት ጊዜ እዚህ ትልቅ region ውስጥ በሳምንት ሁለት ቀን የተጣለ ህፃን አገኛለሁ አለች የሴቶች ጉዳይ ኃላፊዋ ናት። ትምህርት ቤቱ high school ዙሪያ ማለት ነው። እኛው ነን፣ ሌላ ሰው የለም።
ይሄ ትውልዱ ምናምን ምናምን ብለን የምንራገመው ትውልዱ የኔ ልጅ እኮ ነው፣ ያንተ ልጅ ነው፣ ያንተ ልጅ ነው አይደለም። ከየት ይመጣል? ከኡጋንዳ አልመጣም፣ ከታንዛኒያ አልመጣም። እኛ ስራችንን ስላልሰራን ነው ልጆቹ እንደዚህ ሆኑ። እዚህ ጋር ፈቀቅ ብለህ በእኛ ጊዜ ቀረ እያልክ የምታፏጭበት ምንም ምክንያት የለም። በእማማ ትልቋና በጩኒ መካከል የፈጠርከው ግንኙነት በእውነት በጣም አስደስቶኛል፣ አስደስቶኛል። በቃ አስደስቶኛል። ምንም ማድረግ አልችልም። ሴትዮዋን ደግሞ የገለጽክበት አሁን ገበያ ውለው ሸክላ የሚያመርቷቸው ነገር ሳይሸጥ ሲመለሱ ይታዩኛል። የተሸከሟቸው ነገሮች ገመዱ ጡታቸውን እንዳይከረክረው በአውራ ጣታቸው እንደዚህ ይዘው ጎብጠው፣ ኑሮም ሸክላውም ከብዷቸው እንዲህ ጎብጠው ሲሄዱ ይታዩኛል። የማውቃቸው ነው የሚመስለኝ። ብዙ ሰዎች አሉ። ይህን መጽሐፍህን ለመረዳት practical የሆነ ነገር አይቸግረንም። ለምን እዚህ ድረስ ነው ድህነታችን። ድህነታችን በገንዘብ በኢኮኖሚ ብቻ ነው። አስተሳሰብም ድሆች ሆነናል። በቃ ምንም ላሽቀናል። ማጭድና መዶሻን እንዳለ ነው የተውኩት። ከ47 ከገጽ 47 እስከ 81 በእድልና በአጋጣሚ እሱ ኑሮ ኖሬዋለሁ በደንብ። ስለዚህ እሱን ማንበብ እንደገና በመከራ የሻረ ቁስሌ የገረመኝ ነገር ግን ሳትኖረው አንተ እንደኖርክ አድርጎ መጻፍ ነው በጣም የገረመኝ ነገር። እና አንድ ነገር ልበላችሁና እኚህ በምን ውስጥ እንዳለፈች ምንድን ነው የሚለው? እኚህ አንድ አይናው ሰዓሊ፣ አባባ ትልቁ፣ ሰፈርተኛው፣ ደብተራው፣ አናርኪስት፣ የኢህአፓ ቁጥጥር ኮሚቴ መጨረሻ ላይ ምንድን ነው የሚላቸው? ገራፊው ገብርዬ። እሺ፣ ገራፊው ገብርዬ አንድ ታሪክ ነው የሚያስታውሰኝ። ከአንድ ወዳጄ ጋር ስናወራ፣ እሱ ብዙ ቆይቷል እዚህ ሶስተኛ ነው ምንድን ነው የሚባለው? ማዕከላዊ እና ይገረፋሉ በየቀኑ። ገራፊው ገብርዬ እኚህ ይሁኑ አንተ የምታውቃቸው ይሁኑ ሌላ አላውቅም። But it's a very sad story. አንድ ቀን ቀጥቅጠው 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 በቃ ገልብጠው የሚያደርጉትን ሁሉ አድርገው ሲጨርሱ ለምንድን ነው እንዲህ የሚገርፉን ስንላቸው ስራ ነው ስራ፣ ምን ትቀልዳለህ? ስራ ነው። አሁን ይሄ በቃ እኛ የሞከርነው ነገር ምናምን ሆኖ ሀገራችን መልካም አስተዳደር ኖሯት ምናምን ምናምን ሲሉ ከዛ በቃ እርሶ ስራ አይኖሮትም ሲል በማንኛውም ጊዜ ገራፊ ያስፈልጋል። ይሄ ልብ አድርጉ፣ በደርግ ጊዜ ነው። ያኛውን አብዮት ዳር ለማድረስ ድሮን ገፍቶ ለመጣል የተሞከረበት ጊዜ የነበሩ ገራፊ ናቸው። ግድ የለህም የኔ ወንድም፣ ማስታወቂያው የሚወጣው ገራፊ እንፈልጋለን ነው። ያኔ ደግሞ ልምድ ያለው ገራፊ ያስፈልጋል። ያኔ እኔ ነኝ የምገርፈው አሉ። ይሄንን ነው የሚያስታውሰው። በተረፈ ልጨርስና ሰብለን የገለጥክበት መንገድ፣ ጩኒ ለሰብለ የነበራት አመለካከት፣ የጥላቻው ጥግ፣ በኋላ ግን የጩኒ ይቅር ባይ ጆሮዎች፣ ሰብለ ተማጽኖ እያደረገች ነው፣ ወይም ተጸጽታ ለጩኒ የሚሆን ምክር፣ በእኔ ይብቃ አይነት ምክር እየመከረቻት ነበር። ያንን ሁሉ በደል በድላት፣ መጽሐፉን ስታነቡ የምታገኙት ነው። ጩኒ ግን ጆሮዋን ሰጠቻት። ይሄን ነው እኛ መማር ያለብን። ተበድለን በደልና ቂምን ይዘን መጨረሻ ድረስ መሄድ የለብንም። በዳዩን ራሱን ይቅርታ ጠይቀን ሰላም እንድንሆን ብናደርግ ይሄ ዛሬ የምንቦጫረቅበት ሁኔታ አይከሰትም ባይ ነኝ። አመሰግናለሁ።